የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን ዛሬ ወደ ሱዳን አቅንቷል። ቡድኑ በሱዳን አስተናጋጅነት በሚካሄደው የሴካፋ ዞን ከ20 ዓመት በታች አፍሪካ ዋንጫ ማጣሪያ ላይ ለመሳተፍ ነው ዛሬ ወደ ሱዳን ያቀናው። ልዑኩ በሰላም ሱዳን መድረሱንም የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። ከ20 ዓመት በታች የኢትዮጵያ ብሔራዊ ቡድን ከታንዛኒያና ዩጋንዳ ጋር የተደለደለ ሲሆን በግብፅ አስተናጋጅነት ለሚካሄደው ከ20 ዓመት በታች የአፍሪካ ዋንጫም በማጣሪያው ከባድ ጨዋታዎች ይጠብቁታል። ውድድሩ ትላንት በይፋ የተጀመረ ሲሆን የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድንም የፊታችን ማክሰኞ ከታንዛኒያ ጋር የመጀመሪያ ጨዋታውን ያደርጋል። ከተጠናቀቀው የኦሮሚያ ክልል ክለቦች ሻምፒዮና በርካታ ተጫዋቾች በፕሪሚየር ሊግ ክለቦች መመረጣቸው ተገልጿል። የኦሮሚያ ክልል እግር ኳስ ፌዴሬሽን በክልሉ ከሚገኙ ክለቦች ጋርም የ2014 ዓ.ም ክንውን አፈጻጸም ሪፖርትና የ2015 እቅድን ገምግመዋል። አብርሃም ተስፋዬ ተጨማሪ አለው።
በተጠናቀቀው የውድድር ዓመት የኦሮሚያ እግር ኳስ ፌዴሬሽን ከ70 በላይ ቡድኖችን በሁለት የደረጃ እርከኖች በመለየት ሱፐር ሊግና አንደኛ ሊግ በማለት ሲያወዳድር ቆይቷል። ቢሾፍቱ የከተማው የክልሉ እግር ኳስ ፌዴሬሽን በክልሉ ከሚገኙ ክለቦችና የክለብ አመራሮች እንዲሁም ከባለድርሻ አካላት ጋር በመሆን የ2014ቱን ክንውን አፈጻጸም ሪፖርትና የ2015 እቅድን ሲገመገም ዓመቱን በስኬት ማጠናቀቁን አሳውቋል። በውድድሩ ላይ በኮሚሽነርነትና በውድድርና ስነስርዓት ኮሚቴ ውስጥ ያገለገሉት ወይዘሮ ሰብለ አበበ ይህንን ሀሳብ ያምኑበታል።
እንደ ኦሮሚያ አምና እኔ ትልቅ ስራ በጣም ተሰርቷል or ሰርተናል ብዬ ነው የማስበው። የወረደ ቢኖርም ከዚህ ጋር ግን ብዙ team ኦች ወደ ላይ or ወደ ኢትዮጵያ በሚያጫውተው ሊጎች ላይ ገብተውልናል። ይሄ ማለት ለእኛ success ነበር አምና። በእርግጥ የሴቶች ተሳትፎ አነስ ይላል ኦሮሚያ ላይ። ነገር ግን የገቡትም የኦሮሚያ ሴቶች ፌስቲቫል ብታይ፣ የኢትዮጵያ ብታይ ኦሮሚያ ነው ሞጆ ነው ዋንጫ ያነሳ፣ ቀጥታ ነው የገባው። ይሄ ማለት ለእኛ success ነበር ብዬ ነው የማስበው የአምና።
ይህ ውድድር ሳይስተጓጎል ለመጓዙና በስኬት ለመጠናቀቁ ዋነኛው ምክንያት ደግሞ የክልሉ እግር ኳስ ፌዴሬሽን ሕገ ደንብና የክለቦች ስምምነት ነው።
ይሄ ለየት ያለ ነገር የዛሬ 2 ዓመት ነው የጀመርነው። ክለብ ባለቤቶች አሉ። ክለብ ባለቤትና የኦሮሚያ እግር ኳስ ፌዴሬሽን ይፈራረማሉ ማለት ነው። Memorandum of understanding የሚል ማለት ነው። ይሄ ክለቡ አንድ ወቅት ተቋቁሞ ሁለተኛ ላይ እንዳይፈርስ፣ ውድድሩ ጀምሮ እስከ መጨረሻ መሄድ እንዳለበት ይህንን እንፈራረማለን ማለት ነው። መብትና ግዴታዎች አሉ እዛ ላይ። ክለቡ ከፈረሰ ተጠያቂነቱ ምንድን ነው፣ ቅጣቱስ ምንድን ነው የሚለውን አስቀምጠናል ማለት ነው።
ፌዴሬሽኑ ለስራዬ ማስረጃው ዘንድሮ የተሻለ ደረጃ ላይ የደረሱ ተጫዋቾችም ናቸው ይላል።
2015 ወደ ፕሪሚየር ሊግ ያደጉት ወደ 16 ልጆች higher league፣ ኢትዮጵያ higher league፣ ኢትዮጵያ ፕሪሚየር ሊግ እና ኢትዮጵያ አንደኛ ሊግ ማብቃት ችለናል ማለት ነው። Specially ከሻኪሶ የተመረጡ ሶስት ልጆች ፕሪሚየር ሊግ ቀጥታ ገብቶ ውጤታቸውን እያየን ነው እናንተንን አይነቱ ማለት ነው። ስለዚህ እኛ ደስተኛ ነን። ስራችንም ያው በግልጽ እያየን ስለሆነ ይሄ ሞራልና ጠንክረን እንድንሰራ እያደረገን ነው አለ።
የ100 ቀናት እቅድ እያጠናው ነው የሚለው አዲሱ የኦሮሚያ እግር ኳስ ፌዴሬሽን ስራ አስፈጻሚ ተተኪ ስፖርተኞችንና የክለብ ህዝባዊ መሰረትን መነሻ ስራ አድርጌ እየሰራው እገኛለሁም ብሏል።
የመጀመሪያው ስፖርታችን የት ነው ያለው፣ እግር ኳስ እድገቱ ምን ይመስላል፣ ስንት ባለሙያዎች አለን፣ የቱ ጋር ክፍተቶች አሉን የሚለውን የመለየት አሁን ጥናት እየተሰራ ነው። እሱ ከአንድ ወር በኋላ የሚያልቅና የምናየው ይሆናል። ወደፊት ምን ማትኮር አለብን፣ እንዴት እንሰራለን። ግን እንደ አጠቃላይ ማየት ያለብን ክለብ ተተኪ ከሌለው፣ ከታች የሚያግዘው አካል ከሌለ በጣም አስቸጋሪ ስለሚሆን እሱ ላይ እንሰራለን። ትልቁ የእግር ኳስ የትም ሀገራችን ይሁን ዓለም ላይ ደጋፊ ነው። ስለዚህ ደጋፊ ደግሞ እዛ ላይ ከሰራን የሚመጣ ነው። ሌላ ደግሞ ወደ 8 የሚሆኑ የገንዘብ ማመንጫ ወይ ደግሞ ሀብት ማመንጫ ጉዳዮችን በጥናት እየለየን ነው። እነሱ ላይ ደግሞ አሁን እንግዲህ ያው ስላላለቀ ብዙም ይፋ ማድረግ ስለማያስፈልግ ያን እኛ አቅጣጫውን እናሳያለን እንዴት መስራት እንዳለባቸው። ግን እዛ ታች ያሉት በክልል ደረጃ በወረዳና ዞን ላይ ያሉትን ማህበረሰቡን ማሳተፍ ነው።
የኦሮሚያ እግር ኳስ ፌዴሬሽንና የክለብ ተወካዮች በተገኙበት የ2015 ዓ.ም ሱፐር ሊግና አንደኛ ሊግ ምድብ ድልድልም ይፋ ተደርጓል።
በቄራና አካባቢዋ የሚገኙ የስፖርት ማህበራት በጋራ በመሆን ለመስራት የሚያስችላቸውን የመግባቢያ ሰነድ ተፈራረሙ። አልማዝዬ ሜዳን ጨምሮ በንፋስ ስልክ ላፍቶ ክፍለ ከተማ የሚገኙ የስፖርት ማዘውተሪያ ስፍራዎችን ተገቢውን እንክብካቤ ለማድረግና ከአካባቢው ጥሩ ስፖርተኞችን ለማፍራት የሚያስችል ስምምነት ነው ዛሬ ሰባት ማህበራት የተፈራረሙት። የታላቋ ቄራ አንድነት ስፖርት ማህበር በሚል አብረው ለመስራት የተስማሙት ማህበራቶቹ በጥሩ መልኩ እድሳት እየተደረገለት የሚገኘውን አልማዝዬ ሜዳን ከማስተዳደር ባለፈ የውድድር እድሎችን ማዘጋጀትና በማህበራዊ ኃላፊነት ላይም መሳተፍ ይኖርብናል ብለዋል። በቀጣይ ሌሎች የማዘውተሪያ ስፍራዎችን ለመገንባት እንደሚንቀሳቀሱ ሲገለጽ፣ አካባቢውን ወክሎ በኢትዮጵያ ፕሪሚየር ሊግ የሚሳተፍ ጠንካራ ቡድን ማቋቋም እንደሚፈልጉም ነው የተገለጸው። የመንግስት የስራ ኃላፊዎችና የኢትዮጵያ እግር ኳስ ፌዴሬሽን ባለሙያዎች በዚህ የመግባቢያ ሰነድ ፊርማ ላይም በመገኘት ምክረ ሀሳባቸውን ለግሰዋል። ከውጪ በእንግሊዝ ፕሪምየር ሊግ አርሰናል ኖቲንግሃም ፎረስትን በሰፊ የግብ ልዩነት